አመሰግናለሁ።
እና ወደድከው ቤቱ?
አዎ፣ ቤታቸው አሪፍ ነው። By the way አንቺም ቆንጆ አስተናጋጅ ነሽ።
ከአንተ በኋላ
ይሄ ምርሽ ነው።
ደስ ትላለህ።
ለምን አትቀላቀይኝ?
ሌላ ቀን።
እና ቁጭ በይ።
ምን የተፈጠረ ነው? ሌላ ቀን እንገናኛለን፣ ተገናኝተን እናወራለን።
እንደዛ ይሻላል። እሺ፣ አመሰግናለሁ። እሺ።
ችግር የለም። አትጥፋ እሺ።
ኧረ አልጠፋም፣ ብቅ እላለሁ። ቻው። ጁሱ ምናምን አትጠጪም እንዴ?
ለምን በእኔ ቦታ አትቀይራትም? እሷ
ማለት ምን አለ?
ማለት ታውቂዋለሽ፣ ታውቂዋለሽ።
አደነኩት፣ ቆንጆ ነው ያልኩት። ሌላ ያጠፋሁት ነገር አለ?
የሰውን ሰው ማን አድንቅ ያልሽ?
ማድነቅ ምን ችግር አለው?
ማድነቅ ምን ችግር አለው? ምንድነው እንደዚህ emotional የሚያደርግሽ?
ለዛ ስርዓትሽን ያዥ። ምንድን ነው እኔ ጠርቼ ምናምን ነገር ሌላ
የምን ማኔጀር የምን ምንድን ነው?
ዝም በል።
ምንድን ነው? ምን ሆነ?
እውነት እንዳታወራኝ።
ኦ፣ ምን
አልተመቸህም እንዴ ጁሱ?
እኔ ምን አንቺ ችግር አለብሽ እንዴ? ምን ሆነሽ ነው?
ምን አደረገችሽ?
ያጠፋሁት ነገር አለ?
ነገር ሰው ማክበር ምናምን እንደዚህ ከሰው ጋር ጥሩ የሆነ dialogue ማድረግ ችግር አለው?
የእሷ ራሱ over ሆነ act ዋ ማለት ነው።
ምን አጠፋሁ?
እኔ ይህን አይነት አስተናጋጅ አይቼ አላውቅም።
ምን አጠፋሁ?
ይቅርታ አድርግልኝ። ማለት ባለቤቴ ነው፣ አላወቅሽም? ባለቤቴ ነው። ምን ፈልገሽ ነው አንቺ ከሱ ላይ?
ምንም አልፈለኩም።
ምን አደረገች?
ባለቤቴ ነው።
እኮ እኔ ምን አጠፋሁ?
በቃ አታድንቂው፣ አልፈልግም እንድታደንቂው።
አይ ቆንጅናውን ማድነቅ መብቴ ነው።
መብትሽ አይደለም። የሰውን ሰውን አታድንቂ፣ የራስሽን ሰውን ሂደሽ አድንቂ።
ያለው ሰው
እናንተ እናወራለን። እሺ ደውል።
የት ነው የምታወሪው?
ሰላም ቤተሰቦቻችን እንዴት ናችሁ? እኛ በጣም
ደስ ደስ እያለኝ ነው። በጣም ደስ የጴንጤ ዘፈን ነው መዝሙር ነው ይባላል። ይሄ ነገር እውነት ነው እንዴ? ይሄ ደስ ደስ እያለኝ ነው የሚለው ነገር አላውቅም። I don't know። እንግዲህ እማማ ጨቤ እናቴ አባቴ 100,000 ልትገባ ነው። እኔ የምለው ባለቤት የሚባለው ነገር እንደዚህ ወርደዋል ማለት ነው። አይ ኢትዮጵያ የሰው ደም የረከሰበት፣ ባል የረከሰበት፣ ሚስት የረከሰ እረክ ምን አባቴ ይሻለኛል። በቃ እንዴ ሰውየው አንገቱ ላይ እኮ የሆነ ክር አለ። በቃ ለእምነታችሁ እኔ እንጃ እንዴት እንደሆነ አላውቅም። የምር ልጅቷን ተመካክሮ ነው prank ያደረጓት። I know ያው prank የሚሰሩ ሰዎች በነገራችን ላይ ልጅቷም ሲጀመር ከመጀመሪያው ከጀርባ ተመክራ ነው የመጣችው እንጂ እንደዚህ የሰውን ባል ታምራለህ ምናምን እንደዚህ no, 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 no አይባልም። ሲጀመር እኛ አሁን ነቅተናል ማለት ነው። የምሬን ነው የምላችሁ ነቅተናል። ድሮም አርታችሁብናል፣ ሸንታችሁብናል፣ የፈለጋችሁትን አድርጋችኋል። አሁን ግን ተነቃቅተናል። ምንም መሸዋወድ፣ ምንም መነቋቀር ወፍ አባቴ ድሮ ነበረ በቃ ያኔ ሁሉንም ማመን ሁሉንም እውነት አድርጎ መቀበል። አሁን ላይ ግን ወፍ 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 እዚህ ጋር cut አድርጊው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላ። By the way ከጀርባ እያወራው ነው። ቪዲዮውና style ኤ፣ አወራሬ፣ አመጣጤ፣ አካሄዴ ልዩነት አለው ትላለህ አባቴ። እና ዛሬ ግብት ስል ደግሞ ኢማማ ጨቤዋ ሰሞኑ እየጨለለች ነው። ባሌ ባሌ እንደ ወንድ ልጅ ከማም ከመጀመሩ ነው ከማም የሚለብሰው ኮሮና የለ የታመመ ሰው እንጂ ሴት ናት እንደው ያው ትንሽ ከንፈሯ የሚያምር ከሆነ ምናምን እንዳታማልል ብላ ጣል ታረግበታለች እንጂ ወንድ ልጅ ምን በማንነት ታፍራለህ ነው? የተሰረቀ ባል ነው? እንዴት ነው? የምር እንዴት ነው? እኔ አልገባኝም እንዴት እንደሆነ ማለት ነው ነገሩ። ደግሞ አንገቱ ላይ ሰንሰለት ይሁን መስቀል ይሁን የሆነ ክር አለ። ቢያንስ ከፍቅር በላይ እኮ እምነት ይቀድማል። የምር ለእንትን ብላችሁ ስሩ፣ ችግር የለም ግን ትዳር ትዳር አትበሉ። እምነታችሁን ጠንቅቃችሁ እወቁ። በእናንተ የመጣ ብዙ ነገር ነው የሚመጣው። ስለዚህ ባለቤቴ ነው ባልተቤቴ ነው እንደዚህ ነው እንደዚህ እያላችሁ አትጃጃሉብን። I know እኛ ነክተናል። እኔ ሚዲያ ላይ የሚዋደዱ የሚፋቀሩ ሰዎች ከሄሉና ከማርክ በኋላ ማመን ትቻለሁ። ምክንያቱም እኔ ማርክና ሄሉ በቃ real የሆነ ነገር ነበር የሚያሳዩት፣ ግን እነሱ ከተለያዩ በኋላ ውሸት ነው፣ ድሮም ውሸት ነበር፣ እንደዚህ ነው ምናምን ሲባል ሰምቼ ከዛ በኋላ ሚዲያ ላይ እኔ የፈለገ ነገር በቃ በሬ ወለደ ቢባል ራሱ አላምንም። ምንም በቃ ምንም real አይመስለኝም ምንም። ምክንያቱም እንዳለ ሰው በቃ የመዳም ቅመሞች እኛ የዋሆች ምስኪኖች ስለሆንን ሁሉን ስለምናምን ምናምን ነገር እኛው ላይ ትጨልላላችሁ። አባቴ ተነቃቅተናል እየሄዳችሁ እና በቃ ስሩ፣ ይለፍላችሁ፣ እደጉ፣ ተለወጡ። አንዳንዴ ደግሞ ለተመልካችም ትምህርት የሚሰጥ ነገር፣ አንዳንዴ ለተመልካች የሚያስደስት ነገር ብቻ ዶላሩን ብቻ በማየት አትስሩ። እኛም እናንተን ስንከተላችሁ ከእናንተ የሆነ ቁም ነገር መማር እንፈልጋለን። So that በቃ የሆነ እኔ እንጃ እንዴት ብዬ ማውራት እንዳለብኝ I know አውቃለሁ። እኔ ራሱ እየቀበጥኩ ነው ይመስለኛል። ምን ላድርግ ጥሎብኝ እና ቤተሰቦቼ የምር አሁን ላይ ብዙ ጊዜ እማማ ጨቤ ቻናሏ ሲወድቅባት ነው ቢኒ የምን የምትለጥፈው ምናምን ትላላችሁ። እውነት ነው። ቢኒ የዋህ ጎበዝ፣ አንዳንዴ ከጎናችሁ የሚያጠነክራችሁ ሰው ከሌለ፣ አይዞክ በርታ ሚል ሰው ከሌለ ወላሂ ጅል ትሆናላችሁ፣ ደካማ ትሆናላችሁ። ምክንያቱም ብዙ ጊዜ ሰዎች በደካማ ጎናችን ነው የሚገቡት። በደካማ ጎን ገብቶ ማሸነፍ ማለት ደግሞ እኔ ምንም አይመስለኝም። ምክንያቱም በደካማ ጎናችን እንኳን ትልቅ ሰው ጩጬ ሕፃን ያሸንፈናል። በምንወደው ነገር ከመጡብን ማናችንም እንሸነፍ። ለምሳሌ እኔ አባቴን ከህይወቴ ከነፍሴ በላይ ወደዋለሁ። በሱ ከመጡብኝ በምንም ነገር እሸነፋለሁ። ሀቅ ስናገር በምንም ነገር እሸነፋለሁ። ለሱ ስል ምንም አደርጋለሁ። በቃ ምክንያቱም ሰው በምንወደው ነገር ወይም ደግሞ በደካማ ጎናችን ገብቶ አሸነፍኩት አሸነፍኳት ቢል I know ይሄ አሸናፊ አይባልም። የሰው ልጅ ማለት በደካማ ጎናችን ሳይሆን በጠንካራ ጎናችን ገብቶ ተጋፍጦ ያሸነፈን ሰው እውነትም እሱ ሰው አሸናፊ ነው እንጂ በደካማ ጎኔ እኔ ማንም ያሸንፈኛል፣ ይሄን አምናለሁ። በደካማ ጎን ቢያሸንፉኝም ደግሞ ተሸንፌያለሁ ብዬ አላምንም። ስለዚህ ቢኒ ከጎኑ ጠንካራ ሴት ብትኖር፣ እናት አባት ቢኖር፣ ወይም ደግሞ ጠንካራ እህት ኑራ ወይ ጠንካራ ጥሩ ጓደኛ፣ በአሁን ሰዓት የሚያበላሽ እንጂ የሚያጠነክር ጓደኛ የለም። By the way ግን እንደዛ አይነት ሰው ኑሮት ቢኒ ቢሰራ ወላሂ ትልቅ ቦታ ይደርሳል። ትልቅ በቃ ጅል ጅል የሚያደርጋችሁ፣ የሚያጃጅላችሁ፣ በቃ ያልሆናችሁትን እንድትሆኑ የሚያደርጋችሁ ጊዜው ነውም ችግራችሁም ነው። ከጎናችሁ ሰው ከሌለ የምትሆኑ በቃ የሆነ በቃ አለ አይደለ ያ በቃ የምትሰሩትም የምታደርጉትም ምንም አይታያችሁም። ቢከ የውስጣችሁን እንትን ነው የምትከተሉ። So አትሳደቡ። ለምትሳደቡ ደግሞ እማማ ጨቤ ደግሞ ትዳሬ ትዳሬ ብለሽ እርጉዝ ነኝ ብለሽ ብዙ ጊዜ ታወሪያለሽ። እንዴት ነው እርግዝናው? እኔ እንጃ። እና በጣም ከባድ ነው። ለማንኛውም ልጁ ማንነቱን ማወቅ እንፈልጋለን። ሙስሊም ነው ክርስቲያን ነው? ከማምስ ለምን ይለብሳል? የተሰረቀ ባል ነው ወይስ እንዴት ነው? አላቅም። I know። ለማንኛውም ውድና የተከበራችሁ የኔ ቤተሰቦች ሰላም፣ ፍቅር፣ አንድነት ለእናንተ ይሁን። ድምፅ አለ ላቋርጥ መሰለኝ እና እላችኋለሁ። ሰላማችሁ ብዝት ይበልልኝ። ባላችሁ በተላህ ይጠብቃችሁ። ለቤቴ አዲስ ከሆናችሁ አበረታቱኝ፣ ከኔ ጋር ሁኑ። ችግር የለም። Share like አድርጉ እና በቃ የነበረን ጊዜ ቆይታ እጅግ አመሰግናችኋለሁ። በርቺ ጠንክሪ ለምትሉኝ እጅግ ሁላችሁንም ክብር በሉልኝ። ባላችሁበት አላህ ይጠብቃችሁ። የረበና ሰላም በእናንተ ላይ ይሁን። በቀጣይ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። እኔንም ደግሞ አበረታቱኝ፣ ከጎኔ የሆናችሁ ደግሞ በርቺ ጠንክሪ የምትሉኝ እጅግ አመሰግናችኋለሁ ማለት ነው። አላህ ይጠብቃችሁ። ባላችሁበት ሰላማችሁ ብዝት ትርፍርፍ በልልኝ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ያው አፍንጫዬ በጣም ረዘም ስላለ ከማሙ ይወድቅብኛል። እና ቤተሰቦቼ ሁላችሁን እወዳችኋለሁ። አላህ ይጠብቃችሁ። ባላችሁበት ሰላማችሁ ትረፍ ብዝት ጥልፍ ይበልልኝ። አላህ ሀሳባችሁን አሳክቶ በሰላም ለሀገራችሁ ያብቃችሁ። Bye bye፣ ወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። All my family.